ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ በዛሬው ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ሰማዕታት አባቶች አሉ። ከነሱ መሃል አንዱን መርጠን እንወያያለን። ንግሥት ዘውዲቱ በዘመናቸው አምስት ጳጳሳትን እንዲሰየሙ፣ እንዲቀቡ አድርገዋል። እነሱ እነማን ናቸው? እስኪ ይንገሩን።
በንግሥተ ነገሥታት ዘውዲቱ ዘመነ መንግስት ከኮፕቲክ ቤተክርስቲያን ጋር ያለው በራሳችን አባቶች በራሳችን ሊቃውንት መመራት አለብን የሚለው ጥያቄ ጠንክሮ የወጣበት ጊዜ ነበርና ያንን ጥያቄ ተቀብለው ሙሉ በሙሉ ባይሆንም እንኳን በከፊል አራት ኤጲስቆጶሳት ወደ ካይሮ ሄደው ጵጵስና እንዲቀበሉ ስምምነት ተደርጎ ስለነበረ እነዚህ የተመረጡት ቆሞሳት ብፁዕ አቡነ አብርሃም የጎንደርና የጎጃም ጳጳስ፣ ብፁዕ አቡነ ይስሐቅ የትግራይና የሰሜን ጳጳስ፣ ብፁዕ አቡነ ጴጥሮስ የወሎና የላስታ ጳጳስ፣ ብፁዕ አቡነ ሚካኤል የምዕራብ ኢትዮጵያ ጳጳስ ሆነው ነው የተሰየሙት። በዛው ዘመን ግን በሕመም ምክንያት ወደ ግብጽ ሄደው መቀበል ያልቻሉት አባት እጨጌ ገብረ መንፈስ ቅዱስ የሚባሉት አቡነ ሳዊሮስ በሚል የጵጵስና ማዕረግ እዚሁ ታዕካ ነገሥት በዓታ ለማርያም ገዳም የእስክንድርያው ፓትርያርክ ብፁዕ ቅዱስ አቡነ ዮሳብ 19ኛው ወደ ሀገር ውስጥ ለጉብኝት ገብተው በነበረበት ጊዜ ጵጵስናውን እንደሰጧቸው ተመዝግቧል።
መልካም። ዛሬ የምናወራው ስለ ሰማዕቱ ብፁዕ አቡነ ሚካኤል ነው። ሰማዕቱ ብፁዕ አቡነ ሚካኤል ልደታቸው የት ነበር?
ብፁዕ አቡነ ሚካኤል ልደታቸው በቀድሞ አጠራር ጎንደር ክፍለ ሀገር ደብረ ታቦር አውራጃ ልጫ በሚባል ቀበሌ፣ መስቀለ ክርስቶስ በሚባል ቀበሌ ነው የተወለዱ። አቡነ ሚካኤል የወላጆቻቸው ስም ንጉሴ በመባል ነው የሚታወቀው። ንጉሴ ከወላጆቻቸው እንደተወለዱ ትምህርት ሲደርሱ በዛው ዙሪያ ባሉት መምህር ዳዊት እና መሰል ትምህርቶችን ከተማሩ በኋላ ትምህርታቸውን በማጠናከር ወደ ግንዳ ጠመም ቅዱስ ሚካኤል በሚባል ደብር ሄደው ከመርጌታ ዋሴ ዘንድ የዜማ ትምህርት፣ ጾመ ድጓ፣ ምዕራፍ የመሳሰሉትን ተምረዋል። ትምህርታቸውን ለማጠናከር ፍላጎት ስለነበራቸው በዛው በተወለዱበት አካባቢ የነበረው ታላቁ ደብር መካነ ሰማዕት ቅዱስ ገላውዲዮስ ደብር ላይ ድጓ እና ዝማሬ መዋሲት አቋቋም ተምረው መርጌታ የሚያሰኘውን ማዕረግ አግኝተዋል። ከዛ በኋላ የነበራቸው ስያሜ መርጌታ የሚል ነው። ምክንያቱም እነዚህን የዜማ ትምህርቶችን መርጌታ ሊያሰኝ የሚያስፈልጉትን ነገሮች ስላሟሉ መርጌታ ንጉሴ ተብለዋል። ዲቁና የተቀበሉ ከግብፃዊ ጳጳስ አቡነ ጴጥሮስ አምስተኛ ነው። ትንሽ ጊዜ ቢሆንም በዲቁና ዘገቦ ጽዮን በምትባል ቤተክርስቲያን ላይ አገልግሎት ሰጥተዋል። ከዛ በኋላ ትምህርታቸውን ለማጠናከር ወደ ጎንደር ከተማ ሄደው የሐዲሳትና የብሉያት ትምህርት ነው የቀጠሉት። አጠቃላይ ሕይወታቸው ወደ ምንኩስና ስለሆነ ማህበረ ሥላሴ ገዳም ሄደው ምንኩስና፣ ስርዓተ ምንኩስና ፈጽመዋል። የሐዲሳቱና የብሉያቱን የጎንደር ትምህርታቸውን አሁንም በመቀጠል ወደ ወሎ ክፍለ ሀገር በመሄድ ከታላቁ ሊቅ አካለ ወልድ በታላቁ ንጉሥ በአጼ ቴዎድሮስ የተወደሱት ይማራሉ እንደ አካልዬ ይዋጋሉ እንደ ገብርዬ በሚል ያወደሷቸው ሊቅ መምህር አካለ ወልድ እሳቸው ጋር ሄደው ሐዲሳቱን ብሉያቱን እንደገና በሚገባ አጠናቀው ተምረዋል። በዛው ግን በትልቁ የቅኔው ትምህርታቸውን አጠናቀው በመምህርነት ተመርቀዋል። ከዛ በኋላ ወደ አዲስ አበባ መጥተው በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን 14ቱ ቅዳሴ እንደተማሩም ይነገራል። በዚህ በአዲስ አበባ በመምጣታቸው ምክንያት ከንግስት ዘውዲቱ ጋር አገልግሎታቸው፣ መንፈሳዊነታቸው፣ ስነ ምግባራቸው በብዙ ሊቃውንት ይወሳ ስለነበረ በዚሁ አጋጣሚ ንግስተ ነገስታት ዘውዲቱ ጋር ተዋውቀው በነበረበት ጊዜ የበጌምድር ገዥ የነበሩት ባለቤታቸው ወደዛ ወደ ማህደረ ማርያም እንዲመጡ አለቅነት ቢሰጧቸው እንደሚፈልጉ ነገሯቸው። ራስ ጉግሳ ወሌ ይባላሉ። ራስ ጉግሳ ወሌ በራስ ጉግሳ ወሌ ጥያቄ ለማህደረ ማርያም አለቅነት ተጠይቀው በንግስት ዘውዲቱ ተፈቅዶ ወደ ማህደረ ማርያም አለቃ ሆነው ሄደው እዛች ታላቅ ደብር ላይ ለ8 ዓመት አስተዳዳሪ ሆነዋል። ከዛም ተመልሰው ወደ አዲስ አበባ በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ፣ በአቡነ ዜና ማርቆስ ገዳምም፣ በመጨረሻ በደብረ ጽጌ ቅዱስ ዑራኤል በአዲስ አበባ ላይ አስተዳዳሪ ሆነው ሰርተዋል። ከዛ በዛ ዘመን በንግስት ዘውዲቱ ከኮፕት ቤተክርስቲያን ጋር ባደረጉ ስምምነት መሰረት ከኢትዮጵያ ሊቃውንት መካከል አራቱ ወደ ካይሮ ሄደው ጵጵስና መቀበል እንደሚችሉ በተደረገው ስምምነት አንዱ ተመራጭ የነበሩት እኒህ አባት ናቸው። እኒህ አባት እንግዲህ አንደኛ በትምህርታቸው የተሻለ እውቀት ነበራቸው። ከብዙ ሊቃውንት ጋር ውለዋል። ብዙ የትርጓሜ መጻሕፍትን መርምረዋል፣ ተምረዋል። በማስተማርም ሰርተዋል። እንደገና ደግሞ በቤተ መንግስቱም ተወዳጅነትን አትርፈው ነበርና ከዚህ አንጻር ከተመረጡት አባቶች አንዱ ሆነው ወደ ካይሮ ሄደው ግንቦት 25 ቀን 1921 ዓመተ ምህረት ካይሮ የጵጵስና ማዕረግ ተቀብለዋል። አባ ሚካኤል ጳጳስ ዘአዜበ ኢትዮጵያ ተላዌ አሰሩ ለአቡነ ዜና ማርቆስ በሚል ስያሜ ነው ወደ ምዕራብ ኢትዮጵያ ጵጵስናቸውን ያገኙ ማለት ነው። ከዛ ወደ ሀገራቸው ተመልሰው እንግዲህ አደራ የተቀበሉበትን ቤተክርስቲያንን ለማገልገል ወደ ተሾሙባት ሀገረ ስብከት ምዕራብ ኢትዮጵያ ነው ሄዱ። በዛን ጊዜ ምዕራብ ኢትዮጵያ ስንል ራሱን የቻለ ሀገረ ስብከት የተጠናከረ አልነበረምና ከስፋቱም አንጻር ሁለት ሀገረ ስብከት ነው ያደረጉት። አንደኛው በዋናነት ጎሬ ላይ ነው። ጎሬ የተጠናከረ ከተማ ነበረችና ጎሬ ላይ አንድ መንበረ ጵጵስና አደረጉ። ሁለተኛውን ደግሞ አርጆ ላይ ነው። አርጆ ወለጋ ውስጥ ያለ ከተማ ነው። ከዛ በሁለቱ እየተዘዋወሩ ክህነት ፍለጋ ወደ አዲስ አበባ ረጅም ጉዞ ይጓዙ የነበሩትን የአካባቢ ካህናት በቅርብ አገልግሎት በክህነት በመስጠት፣ ያልተማሩትን በማስተማር፣ አዳዲስ አብያተ ክርስቲያናትን በማሰራት፣ በመባረክ አገልግሎት ሰጥተዋል። ትልቅ አገልግሎት ሰጥተዋል እና እኒህ አባት እንደ ዛሬው መኪና ባልነበረበት ጊዜ ከቦታ ወደ ቦታ የሚዘዋወሩበት በእንስሳ ጀርባ ሆነው በሰጋር በቅሎ ነበረቻቸው ይባላል እና በጣም ትልቅ ረጅም በቅሎ ነበረቻቸው። በዛ ነበረ አብያተ ክርስቲያናትን የሚጎበኙ ይባላል እና ዋና መቀመጫቸው ያው እንደተባለው ጎሬ ነበርና ቤታቸው በዛሬው ጊዜ ያ ቤት የለም፣ ፈርሷል። ግን በምስራቅ ከጎሬ ከተማ በምስራቅ በኩል ከጊዮርጊስ ቤተክርስቲያን ትንሽ አለፍ ብሎ ነበር ይባላል። ከዛ ተነስተው ነው እንግዲህ የሚሄዱ። እግር መንገዱን ያ የጎሬ ደብረ ኃይል ቅዱስ ጊዮርጊስ ቤተክርስቲያን ደግሞ ባለታሪክ ነው። በመጀመሪያ በዚህ በምዕራብ ኢትዮጵያ አብያተ ክርስቲያናትን በማስፋፋት የሀገር ወሰንን በማስጠበቅ ትልቅ ሚና የነበራቸው ራስ ተሰማ የሚባሉ ታላቅ ሰው ነበሩ። የምኒልክ በጣም ባለመዋል የሆኑ ለግዛት ኢሉባቦርን ለግዛት ሰጥተዋቸው ሲሄዱ ብቻቸውን አልነበረም ሄዱና አብያተ ክርስቲያን ጽላቶችና ካህናትን አብረው ዘውደው ነበረ። ጊዜው 1875 ዓመተ ምህረት ነው። ጎሬ ሲደርሱ በዚህ ሀገር እያቀኑ በወለጋ በኩል አድርገው ነው ሄዱ። ሀገር እያቀኑ ጎሬ ሲደርሱ ጎሬ ማርያም የተባለችዋን ቤተክርስቲያን በ1875 ዓመተ ምህረት ተከሉ። በሳር ቤተክርስቲያን ጥሩ አድርገው አሰርተው በዛች ቤተክርስቲያን ውስጥ የጊዮርጊስንም ጽላት በደባል አስቀመጡ። ሌሎቹን የሚካኤል፣ የሩፋኤል፣ የሌሎቹን በሀገር ሊያስፋፉ በሄዱበት ወረዳዎቹና ዞን አውራጃዎች ሁሉ እየተከሉ መጥተው የጊዮርጊስ ቤተክርስቲያን የጊዮርጊስ ጽላት ከቅድስት ማርያም ጋር አብሮ በደባልነት ይኖር ነበር። እርሳቸው ወደ ሱዳን ጠረፍ ሄደው ሱዳንና ኢትዮጵያን የሚያዋስን ናትራ የሚባል ቦታ ላይ የወሰን ድንጋይ ተክለው ሌሎቹንም ወረዳዎችን ሁሉ አስማምተው አንዳንድ የምስለኔዎች አለመቀበል አዲስ ነገር ስለሆነባቸው ችግሮች ነበሩ። እነዚያን ሁሉ በማስማማት ለማዕከላዊ መንግስት ተገዥነታቸውንና በማዕከላዊ መንግስት እንደሚተዳደሩ ካስተማሩ ካስረዱ በኋላ ወደ ጎሬ ሲመለሱ አንድ መልእክት መጣ። መልእክቱ የአድዋ ዘመቻ ጊዜ በመሆኑ ከአጼ ምኒልክ ሰራዊትን ሰብስበ ከተ ወደ አድዋ እንድትሄድ የሚል መልእክት ደረሳቸው። ከዛ በኋላ አንተ ጊዮርጊስ ለንጉሱ ለአገረ ገዡ ለራስ ተሰማ። አሁን ከዛ በኋላ የጊዮርጊስን ታሪክ ነው። አንተ ጊዮርጊስ ለመቤቴ ቦታ ቤት ሰርቼ ሰጥቻለሁ። ላንተ ጊዜ አጥቼ ቤት አልሰራውም። በሰላም ብትመልሰኝ ድል አድርጌ ብመጣ ቤተ መንግስቴን ነው ላንተ የምሰጥህ ብለው ለጊዮርጊስ ተስለው ሄዱ። እሳቸውም ወደ ጦር ሜዳ ሄዱ። እንደሚታወቀው ድል አድርገው ተመለሱ። ድል አድርጎ የኢትዮጵያ ሰራዊት ሲመለስ እርሳቸው ግን ወደ ተመልሰው ወደ ኢሉባቦር አልተመለሱም። ልጃቸው ከበደ ተሰማ የተባሉት ራስ ከበደ ተሰማ ወደዛ ሄዱ። እርሳቸው የአባታቸውን ብጻት ተቀብለው የጊዮርጊስን ጽላት በቤተ መንግስት አስገቡ። የጎሬ ጊዮርጊሱም ቢሆን በዛ በጦር ሜዳው ድል እንዲቀናቸው የማድረግ ተሳትፎ አለው። በኋላም ደግሞ ቤተ መንግስቱን እንደተረከበ ይነገራል እና የአቡነ ሚካኤል ቤት እዚያ አካባቢ ነበረ ተብሎ ነው የሚነገረው።
አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
ብፁዕ አቡነ ሚካኤል ወደ ሲመት ከመጡ በኋላ የጵጵስና አገልግሎቶች ሰጥተዋል። ክህነቱን፣ ማስተማሩን፣ ምኑን። በ1928 ዓመተ ምህረት ከ7 ዓመት በኋላ ጣሊያን ወደ ሀገራችን ይመጣል። በጣሊያን ጊዜ የነበረው ሁኔታ እንዴት ነበረ?
ምንድነው የአቡነ ሚካኤል እንግዲህ የተመረጡ አባት ናቸው። ከመጀመሪያ ጀምሮ ታሪካቸውን ስንመለከት የተወለዱበት አገር ጎንደር ይሁን እንጂ ወላጆቻቸው ቅድመ የአባታቸው አባት ከመሀል አገር መንዝ ሄደው ታቦተ መስቀለ ክርስቶስን ይዘው ሄደው ቦታ አግኝተው በቤቱና እዚያ እንደኖሩ ይነገራል። እና ለሀያታቸው ከአብራክህ የሚወጣ ትልቅ አባት ይወጣል፣ ኢትዮጵያን ስም የሚያስጠራ፣ የቤተ ክርስቲያንን ክብር ከፍ አድርጎ የሚያስነግር ሰው ይገኛል የሚል ብፅዓት የተሰጣቸው አባት ነበሩ ይባላል። እና እኒህ አባት ወደ ጵጵስናቸው ወንበረ ጵጵስናቸው ሄደው ሳለ ብዙም አልሰሩም። በሚያሳዝነው ሁኔታ የተሾሙ በ21 ነው፣ ግንቦት ላይ ነው።
ያም ጊዜ ለአዲሱ ዓመት ቅርብ ነው። እንደገና መጓጓዣው ምንም ሲባል ወደ ጎሬ የደረሱበትም ጊዜ ወስዷል። ከዛ በኋላ ደግሞ በ28 ዓመተ ምህረት ጣሊያን ገባ። ጣሊያን ለሁለተኛ ጊዜ ወደ ኢትዮጵያ ጦሩን አደራጅቶና በከፍተኛ ደረጃ ኃይሉን አጠናክሮ ሲመጣ በመጀመሪያ ወደዚህ ወደ መሀል ሀገር እንደተረከበ የመሀል ሀገር ሰዎች ሸሽተው ወደ እንትን ነው የሄዱት፣ ወደ ምዕራብ ሸሹ። ወደ ምዕራብ ሸሽተው ሳለ ከዛ የሸሹትን ያሉትንም አርበኞች ያበረታቱ ነበረ። በጣም ጠንካራ ሆነው እያበረታቱ ሳለ ይህንን አቋማቸውን እንዲቀይሩ ከጣሊያኑ የጦር መሪ ማልታ የሚባል ነው ልኮባቸው ነበር። ቢተው ጥሩ ነው፣ በዚህ አይነት አካሄድ እርስዎ ሕይወትዎትንም ሊያጡ ይችላሉ። እኛም በማይሆን መንገድ የመነኮሳት መግደል ሁኔታ በዓለም ላይም በሌሎችም ሰዎች ያስጠላናል ብለው መካሪ ተልኮ ነበር። እርሳቸው አቋማቸውን አጠናከሩ። ጭራሽ እኔ ቃል የገባሁት በኦርቶዶክሳዊት ቤተክርስቲያን ፊት ለሀገሬና ለባንዲራዬ ለሃይማኖቴ ልቆም ነው፣ እስከ ሞት ድረስ ቢሆን አልመለስም ብለው ይከራከሩ ነበር። ከዚህ በኋላ ጦሩ ወደዛ እየዘመተ ሄደና በዛ ባለበት ጊዜ አከፋፍሎ ጠላትን ለመመከት ሲቻል 30,000 ጦር ወደ ኦጋዴን እንዲዘምት ተደረገ። በራስ እንዳልካቸው የሚመራ ጦር ነው። ያንን ጦር ባርከው ጸሎት ሰጥተው ጠንክረው እንዲዋጉ ለሀገራቸው፣ ለባንዲራቸው፣ ለሃይማኖታቸው እንዲዋጉ በብርቱ ሁኔታ አሳስበው በጸሎት ሸኟቸው። ከዛ በኋላ ጃንሆይ በጅቡቲ በኩል ወደ እንግሊዝ ሀገር ተሰደው ነበር። ያ የስደቱ ምክንያት እንደሚታወቀው በኢትዮጵያ በግፍ እንደተወረረች ለዓለም መንግስታት ለማሳወቅ ነበርና በእንግሊዝ መንግስት ረዳትና አስተባባሪነት ወደ ተባበሩት መንግስታት ድርጅት አቤቱታ አቅርበዋል። ሄደው በጽሁፍ ነው ያቀረቡ። ያኔ ያቀረቡበት ጽሁፍ ኮፒ ወደ ኢትዮጵያ ተልኮ ነበር። በኢትዮጵያ ጎሬ ላይ አንድ ቆንስላ፣ የእንግሊዝ ቆንስላ አለ። እንግሊዝ ሱዳንን ታስተዳድር ስለነበረ በሱዳን ስር የሚመራ ቆንስላ ኢትዮጵያ ላይ ነበር። ያም ኢትዮጵያ ቆንስላ የነበረው ጎሬ ላይ ነው። እስካሁን ቤቱ አለ የቆንስላ ግቢ የሚባል። በዚያ ቆንስላ ግቢ የዚያ ጽሁፍ ኮፒ ተልኮ ስለነበረ ቆንስላው አርበኞቹንና ብፁዕ አባታችን አቡነ ሚካኤልን ባሉበት ያተነበበ ተነቦ ሲያበቃ ጸሎት አድርጉ ሲሏቸው የውጭ መንግስታት የማያውቁን ታሪካችንን ብቻ እንጂ ውስጣችንን ሙሉ በሙሉ የማያውቁን ለኛ እያገዙን ነው፣ እየረዱን ነው። ከዚህ በላይ ደግሞ በማይታይ ሁኔታ እግዚአብሔር እየረዳን ነው። ስለ እናንተ በርቱ፣ አደራችሁን፣ እጃችሁን አትስጡ፣ አሳልፋችሁ ኢትዮጵያንም ለጠላት አሳልፋችሁ አትስጡ እያሉ ደጋግመው ይናገሩ ነበር። እከዳለሁ፣ እሸሻለሁ፣ በዚህ ውስጥ አልገባም የሚል ቢኖር የተወገዘ ይሁን፣ የውግዘትም ቃል ጨምረው ተናገሩ። እዛ በኋላ አርበኛው ጥንካሬ አገኘ። እዛ ተመልሰው እርሳቸው ወደ ቤተክርስቲያን አገልግሎታቸውም ያስኬዱ ስለነበር አንድ የቅዳሴ ላይ እያሉ ምስባክ ደርሶ እያለ ይሄ የጦር መሪው የጣሊያን ጦር መሪው ማልታ የሚባለው ቤተክርስቲያን ውስጥ ዘሎ ገባ ከነጫማው። የቅዳሴው ስርዓት ምስባክ ደርሶ ነበር። ዲያቆኑ ማን ልበል ይላል ምስባክ። ይሄ የተለመደ ነው። እስካሁኑ ድረስ በሰሜኑ ሀገር ሁሉ ምስባኩን ወንጌሉን ሊቃውንቱን ጠይቀው ነው የሚሉ እና ማን ልበል ሲላቸው እግዚኦ ቦኡ አሕዛብ ውስተ ርስትከ ወአርኮሱ ጽርሐ መቅደስከ ወረሰይዋ ለጎሬ ከመ ልገተ አቃሜ ቀም ብለው ምስባክ አዘዙ ይባላል። ለኢየሩሳሌም አላሉ፣ ጎሬ ነው። እና ምን አሉ ብሎ አስተርጓሚውን ጠየቀ ይባላል። ያም ግዕዙ በደንብ የገባው ላይሆን ይችላል፣ ግን በድፍረት ወደ ቤተ መቅደስ ገባህ ብለው ነው ያሉ ብሎ ተረጎመለት። ይህም ሌላ ቁጣ ቀሰቀሰ በሳቸው ላይ ነው የሚባለው።
አይመርክዋ ለቤተ ክርስቲያን።
አፍቀርክዋ ለቤተ ክርስቲያን አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
ከዛ ነገሩ እየተባባሰ ሲሄድ በወቅቱ እዛ የነበሩት አርበኞች ደግሞ መሸሽ ፈለጉ። አይ ከእንግዲህ ብንሸሽ ይሻላል፣ ወደ ከፋ መኮ እንሄዳለን ብለው ቢትወደድ የሚባሉት የክፍለ ሀገሩ ገዥ ነገሯቸው ለአባታችን፣ ወደዚያ እንሄድ ነው፣ አብረን እንሂድ፣ እንሽሽ፣ እነዚህ ሰዎች ኃይላቸውን አጠናክረው እየመጡ ነው እና ይሄ ለእኛ ነው ይገሉናል ይሏቸዋል። እኔ መንጋዬን ትቼ አልሄድም፣ መንጋውን በትኜ አልሄድም፣ የመጣውን እዚሁ መቀበል እችላለሁ። እኔ እንደውም ወንድሜ አቡነ ጴጥሮስ በአዲስ አበባ ላይ የሰሩትን ሰምቻለሁ፣ ያንን ታሪክ ጎሬ ላይ ደግመዋለሁ እንጂ እዚህ አልንቀሳቀስም አሉ። እነዛ ተነስተው አገር ለቀው ወደ ከፋ ሄዱ። ሌላው አርበኛ ደግሞ ተጠናክሮ ሳምቢ የምትባል ከጎሬ አንድ 15 ኪሎ ሜትር የምትርቅ ተራራማ ቦታ ላይ እዛ ሆነው ይመክሩ ነበር፣ በምን ሁኔታ እንመክት የሚል። እዛ ላይ እንዳሉ ነው ጦሩ የደረሰባቸው። ከዛ ጦሩ ደረሰባቸውና ተኩስ ከፈተ። የብፁዕ ጳጳሱ አቡነ ቀሲስ የነበሩ አጋፋሪ ቀለመ ወርቅ የሚባሉ ተገደሉ። እዛው ላይ ሳምቢ ላይ ነው የተገደሉ። ሌሎቹም ብዙ ሰው ተገደለ። ሊቀ ጳጳሱ ተያዙ። ከጳጳሱ ጋር ደግሞ ሁለት ግራዝማች ተክለ ሃይማኖትና ቀኛዝማች እነሱ የሚባሉ የአካባቢ ሹማምንት ነበሩ። እነሱም አብረው ተያዙና ወደ ጎሬ ተነዱ። ሲነዱ በቅሏቸው ስናር በቅሎ ነበረቻቸውና ይሄ ጦሩ አዛዥ በቅሏቸው ላይ ተቀምጦ እሳቸውን በእግር ሲነዳ ከሐማሴን የመጡ እነዚህ እሱን አስተርጓሚዎች እና ፊት ለፊት እየመሩ አገር የሚያሳዩት ተቃወሙት። በፍጹም ጳጳሱ በእግራቸው አይሄዱም፣ ውረድ እናንተ በእግር ሂድ፣ ይሄ ከሆነ እኛ በዚህ አንስማማም አሉ። ሲሉት እሱ ወረደና ጳጳሱ በበቅሏቸው ላይ ሆነው ወደ ጎሬ መጡ። ጎሬ መጥተው ታሰሩ። ሀሳባቸውን እንዲቀይሩ ከችግሩ ከጭንቀቱ አንጻር ከምሞት ብለው ሀሳባቸውን እንዲቀይሩ ነበረ የተደረገው። እየተጠናከሩ ሄዱ። እንዲያውም ምንድነው ማታ ማታ ያ ቤት በብርሃን ይሞላ ነበር ይባላል። ይህንን በወቅቱ አየው ብለው የሚናገሩ እርሳቸው ጋር ዲቁና የወሰዱ አቶ ደምሴ ተገኘ የሚባሉ በአሁኑ ጊዜ ወደ 93 ዓመት እድሜ ያላቸው ሰው ነግረውኛል። ብርሃን ይታይ ነበር እና ከዛ በኋላ ቸገራቸው። ህዝቡም ደግሞ እየተሰበሰበ አባታችንን ፍቱልን እያለ አስጨነቃቸው። ስለዚህ እስኪ እንደገና ሀሳባቸውን እንዲቀይሩ ከሰው መሃል እንጠይቃቸው ተብሎ ህዝብ ተሰብስቦ ህዝብ ባለበት አሁንም ሀሳባቸውን እንዲቀይሩ ተጠየቁ። የአቡነ ሚካኤል ጥንካሬ ግን ከነበረው እጥፍ ጨምሮ ነው የተገኘው። በዚህ አማራጩ እርሳቸውን ማስወገድ ነው የሚል አሰበና ሰውን አሰናበተ። ሂዱ አለና እርሳቸውን እዛው ላይ ከሁለቱ ሰዎች እስረኞች ጋራ ቀኛዝማች እነሱና ግራዝማች ተክለ ሃይማኖት ጋራ እዛው ላይ በመትረየስ አርከፈከፈባቸው። ከዛ በፊት ግን የጸሎት ጊዜ ስጠኝ ብለው ጸለዩ። አፋቸውን ያንቀሳቅሱ ነበር። የብር መስቀላቸው ካንገታቸው፣ የወርቅ መስቀል ደግሞ በእጃቸው ይዘው አማትበው ይጸልዩ ነበረ። እዛ በኋላ የተኩስ ሩምታ ተከፈተና እዛ ገለው ጥለዋቸው ሄዱ። ማታ ግን እዛ ዙሪያው ያሉ ክርስቲያኖች እዛው አካባቢ ቀብረዋቸው ነበረ። ከገደሏቸው በኋላ መስቀላቸውን ወስደው ወደ ቤተ ክርስቲያን ሄደው ጎሬ ደብረ ገነት ቅድስት ማርያም ቤተ ክርስቲያን አስተያየት ስጡ አሉ። ካህናቱን ሰብስበው ካህናቱ በዚህ ላይ በጣም ፈሩ። ምክንያቱም መገደል ነበረባቸው፣ ጥሩ ገላችኋል እንዳይሉ ሕሊናቸውን ይወቅሳቸው ሆነ። ያለ ጥፋታቸው ለሀገራቸው ክብር ለሃይማኖታቸው ሲሉ የተሰው መሆናቸውን ያውቃሉና።
መግደል አልነበረባችሁም እንዳይሉ ያንን ጨካኝ ፋሽስት የጦር መሪ ፈሩ። ስለዚህ በሁለት ሀሳብ መካከል እየተጨናነቁ ሳለ አንደበተ ርቱዕ የቅኔ ሰው የነበሩ የደብረ ገነት ቅድስት ማርያም ጎሬ ማለት ነው አስተዳዳሪ አለቃ ቢረሰው የሚባሉ ነበሩና አለቃ ቢረሰው እኛን ወክለው መልስ ይስጡልን አሉ። አለቃ ቢረሰው በጣም ጥበበኛ ሰው ነበሩ። እርስዎ ምን ይላሉ ሲሏቸው እርሳቸውም ደግ ሞቱ፣ እናንተም ደግ ገደላችሁ በቅኔ የተናገሩ ደግ ነበሩ፣ ደግ ሰው ገደላችሁ፣ እናንተም ደግ ሰው ገደላችሁ፣ እርሳቸውም ደግ ሰው ሞቱ ብለው በቅኔ ተናገሩ ይባላል። ከዚያ በኋላ እንዳወደሱት መስሎት በልርሶ በጣም ተራማጅ ነዎትና ይሄ መስቀል ለእርሶ አላቸው ብሎ ሰጣቸው ይባላል። ያን መስቀል ለእኔም አይገባም ይሄ የቤተ ክርስቲያን ሀብት ነው ብለው ለጎሬ ደብረ ገነት ቅድስት ማርያም ቤተ ክርስቲያን ሰጥተው እዛ ጎሬ ሙዚየም ይኖር ነበር። የሚያሳዝነው በ1974 ዓመተ ምህረት ኤግዚቢሽን እየታየ ታሪካውያን ስራዎች የታሪካውያን መስቀሎችና መጻሕፍቶች ለጎብኚዎች ክፍት መሆን አለባቸው ተብሎ በኤግዚቢሽን ሄዶ ሳይመለስ ቀረ። ይሄ የሚያሳዝን።
የት ነበር የሄደው?
እዛው ክፍለ ሀገሩ ኢሰፓ ወሰደው፣ በዛው አስቀረው።
ቦታው ማን ነበር? ክፍለ ሀገሩ ስሙ?
ኢሉባቦር።
ኢሉባቦር ክፍለ ሀገር ላይ።
አዎ።
1974 ተወስዶ አልተመለሰም።
አልተመለሰም።
አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰማዕትነት ማዕረግ የተሰጣቸው ጳጳሳት ሶስት ናቸው። ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ ሚካኤል እና ብፁዕ አቡነ ቴዎፍሎስ ናቸው። የብፁዕ አቡነ ጴጥሮስ ሐውልት ቀድሞ ተሰራ። ታሪካቸውም ለትውልድ ብዙ ይሰራጭ ነበረ ከአፄ ኃይለ ሥላሴ ዘመነ መንግስት ጀምሮ። ግን የብፁዕ አቡነ ሚካኤል ታሪክ አልተነገረም፣ ሐውልታቸውም አልተሰራም። ምንድን ነው ምክንያቱ?
አዎ፣ ይሄ ሁለት ምክንያቶች ናቸው የሚጠቀሱት። ምንድነው? እኒህ አባት ለንግስት ዘውዲቱና ለባለቤታቸው በጣም ቅርብ ነበሩ፣ ለራስ ጉግሳ ወሌ። ስለዚህ እንደ ንስሐ አባትም ሆነው ያገለግሉ ነበረ። ያኔ በወቅቱ አልጋ ወራሽ ተፈሪ በዚህ ደስተኛ አይደሉም። ምክንያቱም ከንግስት ዘውዲቱ ጋራ ቁርሾ አለ። የመንግስቱን ለመቀበል ለመውረስ ብዙ የሄዱ እንደነበረ ነው። ከዚህ አንጻር ከንግስት ዘውዲቱ ጋር ጥሩ ግንኙነት አልነበረም። ከጉግሳ ጋርም ጦር ያማዘዘ ጉዳይ እንደነበረ ሁሉም ያውቀዋል። በዛው ነው የተፈጸመው። የሞቱም ተዋግተው ነው፣ እዚያ አንችም ላይ ነው ራስ ጉግሳ የሞቱት። ስለዚህ አቡነ ሚካኤልን ልክ እንደነሱ ንጉሱ ያዩዋቸዋል ማለት ነው።
እንደ ንግስት ዘውዲቱና እንደ
ጉግሳ በጥላቻ ዓይን ነበር የሚያዩዋቸው። አንዱ ይሄ ነው። ሁለተኛው ደግሞ እና ወደ ግብጽም ሲሄዱ ሙሉ ደስተኛ አይደሉም። አልጋ ወራሽ ሆነው እርሳቸውም ተሳትፎ ስላለበት ደስተኛ አልነበሩም ይባላል። ከነሱ ጋር የነበራቸውን ቀረቤታ እያዩ፣ በሁለተኛ ንጉሱ እንደከዱ እንደሄዱ ወደ እንግሊዝ ሀገር እንደሄዱ ሲሰሙ እንዴት መንጋ በትኖ ስደት ይኬዳል? የሚመጣውን መከራም ፈተናም ከህዝቡ ጋር ሆኖ በመቀበል ፈንታ ብለው ተችተው ነበር አቡነ ሚካኤል ይባላል። ይሄንን ወሬ ለንጉሱ ደርሷቸው ነበር። ደርሷቸው ስለነበረ በተመሳሳይ ሁኔታ፣ በተመሳሳይ ዓላማ፣ በተመሳሳይ ጊዜ ሰማዕትነት የተቀበሉትን አቡነ ጴጥሮስን እዚያ መሀል ሀገር አዲስ አበባ ላይ ሲሰራላቸው የነዚያ ግን የኒያን አስታዋሽ አጥቶ እንዲቀር የሆነበት አንዱ ይሄ ምክንያት ይሄ ነው። ግን የአካባቢው ሕዝብ በጣም ንጉሱን አስጨንቆ ጠይቋቸው ነበር ይባላል። ዘመኑ በ1959 ዓመተ ምህረት ላይ ነው።
ከዛ በፊት አስከሬናቸው ወጥቶ በሳጥን ተደርጎ ጎሬ ማርያም ይኖር ነበረ እና ያ ሐውልት ሊሰራላቸው ይገባል የሚል ሲጠይቋቸው ለጽህፈት ሚኒስቴር ትእዛዝ ሰጡ። ለጽህፈት ሚኒስቴር ትእዛዝ ሰጥተው ስለነበረ የጽህፈት ሚኒስቴርም አጥንቶ ለስራ ሚኒስቴር አሳልፎ ሰጠ። ያኔ ይፈጃል የተባለውም ግምቱ ዋጋ በሰነድነት ተቀምጦ አይቼዋለሁ። 30,100 ብር ያህል ነበረ ይፈጃል የተባለው። ያንን ትእዛዝ አዘው እየተጓተተ ሳይሰራ የደርግ መንግስት መጣ። ሊሰራ የተባለ የተፈቀደበት ቦታ ደግሞ ከቤተ ክርስቲያኑ ፊት ለፊት አንድ ቦታ አለች። እዛች ላይ እንደ አደባባይ እዛች ቦታ ላይ ነበረ። ፎቶግራፎቻቸው ከደርግ በፊት በአራቱ ማዕዘን የአቡነ ሚካኤል ፎቶግራፍ ተቀምጦ አቡነ ሚካኤል አደባባይ ተብሎ ነበር የሚታወቀው። ደርግ ሲመጣ ግን የእሳቸውን ፎቶግራፍ አስወገደና እርሱ የሚያመልካቸውና ፍልስፍናቸውን የሚቀበላቸውን የሶቪየት ህብረት ፈላስፎች በግራ በቀኝ በሶስቱም ማዕዘን አድርጎ አስቀመጠ። ከዚህ በኋላ ያ ጥያቄ በዛው ተዳፍኖ ቀረ። በደርግ ጊዜ አይታሰብም። በኋላ ብፁዕ ቅዱስ አቡነ ተክለ ሃይማኖት ከቦታው ድረስ አይተው በቃ እርሳቸው በተቻለ መጠን እንዲሰራ ኮሚቴ አቋቁመው ከፍተኛ ጥረት ሲያደርጉ ቆዩ። እርሱም አልተሳካም። እሳቸውን አረፍተ ዘመን ገታቸው። ሄደ፣ ቀጠለ። ሲቀጥል በብፁዕ ቅዱስ አቡነ ጳውሎስ ዘመነ ክህነት በወቅቱ የወቅቱ የክፍለ ሀገሩ ሊቀ ጳጳስ የነበሩት ብፁዕ አቡነ ፊልጶስ ይህን ጥያቄ አጠናክረው አነሱት። በጣም አጠናክረው አነሱት። ራሳቸው ቋሚ ተከራካሪ ሆነው በሲኖዶስ አስወሰኑ። 1 ሚሊዮን ብር በጀት። ያንን በአፈጻጸምም በባለሙያዎች ኮሚቴ ተቋቁሞ ከሀገረ ስብከቱም በተለይም የኢሉባቦር ሀገረ ስብከት በጣም ከፍተኛ እንቅስቃሴ ነው ያደረገ ለብፁዕ አቡነ ሚካኤል የሐውልት መቆም ጉዳይ ላይ። በተለይ ብፁዕ ሊቀ ጳጳሱና ዋና ስራ አስኪያጁ በጣም ትልቅ ዘመቻ፣ እንደገና ደግሞ አዲስ አበባ ያሉ
ስራ አስኪያጁ ማን ነበሩ?
ሊቀ ትጉሃን ብርሃኑ መንገሻ ይባላሉ። አሁንም በስራ ላይ ነው ያሉ። እንደገና አዲስ አበባ ላይ ያሉ ደግሞ ኮሚቴዎች ነበሩ። እነዚህ እንደ ሊቀ ብርሃናት አፈወርቅ የሚባሉ እና አቶ አበራ ወልደ ሩፋኤል የሚባሉ በጣም ታላላቅ ሰዎች ትግል ያደርጉ ነበረ። ሐውልቱ ተሰርቶ ከቦታው ሳይቆም ብፁዕ አቡነ ፊልጶስ አረፍተ ዘመን ገታቸው። አሁን ሐውልቱን ግን አይተውታል። በጣም ተደስተው ነበረ ሳይተከል። ከዛ የቀጠሉት አቡነ እስጢፋኖስ ነበሩ። ጅማንና ኢሉባቦር እንዲያስተዳድሩ ሬሳቸው ጥረት ደግሞ በከፍተኛ ጥረት አድርገው ቦታው ደርሶ ተተከለ። ብፁዕ ቅዱስ አቡነ ማትያስ ሄደው ባርከው እዛው አጽማቸውም ከሐውልቱ ስር ውስጥ እንዲቀመጥ ተደረገ። ሐውልቱም ቤተክርስቲያን ውስጥ ጎሬ ደብረገነት ቅድስት ማርያም ግቢ ተተከለ። የሚገርመው በሞቱ በ80 ዓመታቸው ነው ሐውልት የተሰራላቸው። ይኸውም በአሁነኛው በተለይ በብፁዕ አቡነ በረከታቸው ይድረሰንና ብፁዕ አቡነ ፊልጶስ ትልቅ ትልቅ ተጋድሎ ነው ያደረጉ። የአቡነ ሚካኤል ደግሞ የአገልግሎታቸው ዘመን ብዙ አይደለም። የአገልግሎታቸው ዘመን ብዙ አይደለም። እድሜያቸው ግን 71 ዓመታቸው ነው። በ1858 ተወልደው በ1929 ነው ያረፉት፣ ሰማዕትነት የተቀበሉት። ከዛ በኋላ ነው ሰማዕት የተባሉት። ይሄ ሐውልቱ ከቆመ በኋላ በነበረው የሲኖዶስ ጉባኤ ላይ ሰማዕት የሚል ስያሜ የተሰጣቸው አሁን ሰማዕቱ ብፁዕ አቡነ ሚካኤል በሚል ይጠራሉ ማለት ነው።
አእመርክዋ ለቤተ ክርስቲያን፣ አፍቀርክዋ ለቤተ ክርስቲያን፣ አእመርክዋ ለቤተ ክርስቲያን፣ አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ፣ ዘኢትዮጵያ ቤተ ክርስቲያን፣ ዘኢትዮጵያ፣ ዘኢትዮጵያ ቤተ ክርስቲያን።
ቀረ የሚሉት ሀሳብ አሉት?
ሌላው ምንድነው? ስለ አቡነ ሚካኤል የተሰጡ ስለ ጀግንነታቸው፣ ስለ ቆራጥነታቸው፣ ስለ አገልግሎታቸው ሶስት አይነት አስተያየቶች አሉ። በሀገር ውስጥ ጸሐፊዎችና በውጭ ሀገር ጸሐፊዎች። በሀገር ውስጥ አገልግሎታቸው ጥበበኛ ነበሩ ይባላል። አንድ ወቅት የሀገሩ አስተዳዳሪ ልጅ ወልደው ክርስትና የሚነሳበት ጊዜ ደርሶ እና ያንን ክርስትና ቀን እርስዎ እንዲቀድሱልኝ እፈልጋለሁ አሏቸው ይባላል። እርሳቸው ከባለ 50 ውጭ ሁልጊዜ ውሎ ነው ቅዳሴያቸው፣ ልምዳቸው ውሎ ነበርና ሀገረ ገዡ ግን ብዙ እንግዶች ስላሉብኝ ጧት እንዲቀደስልኝ እፈልጋለሁ አለ። ከቅዳሜና እሁድ ውጭ የሆነ። ስለዚህ እሺ ብለው ተቀብለው 3 ሰዓት እንድትመጡ ብለው አዘዟቸው። ክርስትና የሚያስነሱ ሰዎች 3 ሰዓት ሲመጡ እሳቸው መጽሐፈ ክርስትናውን ይዘው ረጅም ሰዓት ወስደው ሲደግሙ በደንብ ስርዓቱን ሲያስፈጽሙ ወደ 5 ሰዓት አደረሱት። ከዛ ስርዓት ጥምቀቱን ፈጽመው ወደ ቅዳሴ ለመግባት ሄደው የጎተቱ ቀስ እያሉ 6 ሰዓት አድርሰው ቀድሰው ወጡ። ስርዓታቸውንም ሳያጓድሉ የአገረ ገዡንም ሀሳብና ፍላጎት ሳይነቅፉ አስኬዱት ይባላል። ሌላው ምንድነው? እነዚህ ከዚህ የሄደው ጦር የሰጣቸው አስተያየት ነው። ጦሩ ከዚህ ሄዶ ሸሽቶ ሄዶ 6 ወር ነው ጎሬን ለመቆጣጠር የፈጀበት የጣሊያን ሰራዊት ከመሃል ሀገር። እና ያን ዘመን ወደዛ የሸሸው ጦር ከእርሳቸው ቡራኬ ተቀብሎ ሊሄድ ሲሉ ያናገሩት እሳቸው ያናገሯቸው ሰዎች በጣም አድንቀው ጽፈዋል። ምንድነው? ራስ እምሩን ካገኘን በኋላ ቀጥታ ወደ አቡነ ሚካኤል ነበር የሄድነው። አቡነ ሚካኤልን አገኘናቸው። የጥቁር አንበሳ ጦር ነው ይሄ፣ ጥቁር አንበሳ የሚባለው ጦር ነውና የጥቁር አንበሳ ጦር አርማ አሳየናቸው። ያንን ይዘው ተቀበሉንና እኛን አጽናኑን፣ ባረኩን። ለኢትዮጵያ ሀገራችሁ ክብር ስትሉ መሞትን አትፍሩ፣ ሞቶ ሕይወት አለና እየሞቱ ክብር አለና አሉን። እንዲህ ብለው መርቀው ነው የሸኙን። ታላቅ አባት ነበሩ ብለው ታላቅነታቸውን መስክረዋል። ሌላው በዛ ዘመን አንድ ስዊድናዊ ጋዜጠኛ የአውሮፕላን አብራሪ የሰጠው አስተያየት ደግሞ ለየት ያለ ነው። ምንድነው? ሰው ቀጥታ ከአዲስ አበባ ወደ ጎሬ ፎከር አውሮፕላን በማብራር ሚስዮናዊ ነው። ወደዚያ ሄዶ ነበረና አቡነ ሚካኤልን እንዳገኛቸው ከእሳቸው ጋራ ተገናኝቶ የተናገረው ቆራጥነታቸውና በጣም ጠንካራ መሆናቸውን እንደተናገረ ጽፏል። ምንድነው የሚሉት? አቡነ ሚካኤል በጣም ጠንካራ ሰው ነበሩ። እኔ ወደዛ ስሄድ ፎከር አውሮፕላን በጎሬ አቅራቢያ ማረፊያ እንድንፈልግና በምዕራብ ኢትዮጵያ ሚስዮናውያንና ሌሎች ስደተኞችን አግኝቼ በራስ እምሩ ይመራ የነበረውን ጦር መገናኛ ከከፈትኩ በኋላ እንዳረፍኩ አቡነ ሚካኤል አስጠሩኝ ይላል። በእርግጥ አንተ ዘመዳችን፣ አንተ ዘመዶችን ከድተህ ለሀበሻ ሕዝብ ማገልገል ወስነሃል፣ ክርስቲያን ነኝ ብለሃል። ለዘመዶች ሳታዳላ ለዚች ለተጨነቀች ሀገር ከልብ ለመስራት መስቀሌን በመምታት ማልልኝ አሉኝ ይላል። የሀገር ፍቅር እንዳቃጠላቸው ተሰማኝ። ጓደኞቼ በዕለት ጥቅም እየተደለሉ ለጠላት መግባታቸውን ስሰማ በጣም አዘንኩ። ሌላው የልብ ጓደኛዬ የአቡነ ጴጥሮስ ግን ለጠላት አልገዛም ብለው ለመስዋዕትነት መቅረባቸውን በጣም ደስ አለኝ። ይህ ነው መሐላን ማክበር። እኔም የአቡነ ጴጥሮስን ፈለግ ነው የምከተለው ብለው አጫወቱኝ። ቆራጥነታቸው ሳደንቅ ፋሽስት ንጹሐንን ለምን እንደሚገል በጣም ተገረምኩ። መስቀላቸውን መትቼ ከጎሬ ተመለስኩ። ወደ ለንደን ከሄድኩ በኋላ ጳጳሱ ተገለው ጎሬን በጠላት መያዟን ሰምቼ እጅግ በጣም አዘንኩ። አቡነ ሚካኤል ከማልዘነጋቸው ቆራጥ ኢትዮጵያውያን አንዱ ናቸው። በነጻነት ጉዳይ ኢትዮጵያውያን የተለየ አቋም አላቸው። ቋንቋ ፈጽሞ አይበግራቸውም።
ሁሉም በሀገራቸው ጉዳይ ቀልድ እንደማያውቁ የጎሬው ጳጳስ አቡነ ሚካኤል ሁኔታ አስረድቶኛል። የጳጳሱ ድፍረትና የሀገር ፍቅር ምንጊዜም አይረሳኝም በማለት ምስክርነታቸውን በአድናቆት ሰጥተዋል ብሎ የተጻፈ እንትን ስለሳቸው ሁኔታ የተጻፈ ጽሑፍ አንብቤያለሁ። እና ስለዚህ ጳጳሱ በጣም ጠንካራ፣ መንፈሳዊም ትምህርት የበሰሉ ነበሩና በዚህ ሁኔታ ነው ተጋድሏቸው የነበረ ማለት ነው።
እናመሰግናለን መምህር። ተመልካቾቻችን፣ የሰማዕቱ ብፁዕ አቡነ ሚካኤል በረከት ይደርብንና ስለ ሃይማኖትና ሀገር ሲሉ ራሳቸውን እንዴት አሳልፈው እንደሰጡ ከሊቀ ጉባኤ መሀሪ ጋር በዚህ መልኩ አቅርበንላችኋል። የዕለቱን መርሃ ግብራችንን እዚህ ላይ እናጠናቅቃለን። ቀሪዎቹን መርሃ ግብሮች እንድትከታተሉን በአክብሮት እንጋብዛለን።